ጤና ይስጥልን። ይህ ዘወትር ቅዳሜ ወደ እናንተ የሚደርሰው የዳዊት ንጉሱ ረታ እይታዎች ነው። የአድዋ በዓል ምስጋና ዳዊት ንጉሱ ረታ። ውድ ተከታታዮቻችንና አድማጮቻችን፣ ባለፍነው ረቡዕ በአገራችን ኢትዮጵያ በታላቅ ድምቀት የተከበረው ታላቁ የጥቁር ሕዝቦች የነጻነት ጮራ የሆነው የአድዋ በዓል መነሻና መድረሻውን የኛው የኢትዮጵያውያን ነውና እንኳንም በዓሉን በሰላምና በኩራት ለማክበር አበቃችሁ አበቃን በማለት በግሌም የተሰማኝን ደስታና ኩራት እገልጻለሁ። ዛሬ ምስጋና ቀን ነው። የዳዊት ንጉሱ እይታዎች ትኩረቱን አድዋን ዳግማዊ አድዋ አስመስለው እንዲያው በታላቅ ድምቀትና የአንድነት ስሜት እንድናከብር በጥልቅ ያገዙንን ግለሰቦችና ተቋማት በማስታወስ ምስጋና በማቅረብና ክብር በመስጠት ዙሪያ ብቻ የዛሬው ዝግጅቴ ያጠነጥናል። የወያኔ መንግስት ላለፉት 27 ዓመታት አገራዊ አንድነታችንን የናደ፣ ብሔራዊ ክብርና ኩራታችንን የሸረሸረ፣ መተማመናችንን ያጠፋ፣ የጋራ ጀግኖች እንዳይኖሩን ልዩ ልዩ ትርክቶችን በመፍጠር ጭምር ልዩነታችን እንዲሰፋ፣ ጎሰኝነትና ጎጠኝነት እንዲያብብ፣ በእርስ በርስ ግጭት እንድንጠመድና በመሳሰሉት እርኩስ የሰይጣን ተግባራት ተጠምዶ ታላቋ ታላቋን አገር ኢትዮጵያን ከደረጃ በታች እንዳደረጋት አለፈ። ተተኪውና የለውጥ መንግስት ነኝ በማለት የኢትዮጵያን ሕዝብ ኢትዮጵያ ሱሴ ነች ብሎ በመሸንገል ከፈጣሪው ህወሓት ተፈንክቶ የወጣው የብልጽግና መንግስትም ፈጣሪው የጀመረውን ትርክትና የክፋት መንገድ አሻሽሎና በልጽጎ እንደዚያው መንገዱን ቀጠለበት። በአጠቃላይ ላለፉት 30 ዓመታት ያህል በእነዚህ ቡድኖች እንደተደረጉት ጥረቶችና እንደተጎነጎኑት ሴራዎች ቢሆን ኖሮ ዛሬ ዛሬ ኢትዮጵያ የምትባል አገር ከምድረ ገጽ መጥፋት የነበረባት አገር ነበረች። ሆኖም ግን አምላክም ቢሆን የሚጣላው አስቀድሞኑ ደግሶ ስለሆነ ኢትዮጵያዊነትና ኢትዮጵያዊነታችንን ጨርሶውንም ሞቶ እንዳይቀበር ጥቂት ግለሰቦችና ቡድኖች ያደረጉልን እገዛዎች እንደ ውለታ ሊቆጠርላቸው ይገባል። ዛሬ በአድዋ በዓል ማግስት ምስጋና ሊቸራቸው ክብርም ሊሰጣቸው ተገቢ ነው። እኔም ይህንኑ አደርጋለሁ። ጦቢያ ግጥም በጃዝ በሚል ርዕስ ወርሃዊ በሆነ መደበኛ ፕሮግራም አብዛኛውን ጊዜ በራስ ሆቴል አልፎ አልፎም በብሔራዊ ቲያትር የሚቀርበው የግጥምና የዲስኩር ዝግጅት ኢትዮጵያና ኢትዮጵያዊነት ከተጣለበት ቅርቃር አመዱን አራግፎ እንዲነሳ የተጫወተው ሚና በበኩሌ እንደቀላል አላየውም። በዚህ ወርሃዊ ዝግጅት የሚቀርቡ ግጥሞች፣ መነባነቦች፣ አጫጭር የአንድ ሰው ተውኔቶችና መዝሙሮች 100% ትኩረታቸው ኢትዮጵያና ኢትዮጵያዊነት ስለሆኑ በእነዚህ ትርኢቶች ላይ የታደመ ግለሰብ የኢትዮጵያዊነት ሱሱን አስታግሶ መመለሱ አይቀሬ ነው። በተለይም ዲስኩር እንዲያቀርቡ ተጋብዘው በዝግጅቱ የሚገኙ በሀገራችን በእጅጉ የምናከብራቸው አዋቂዎች የሚያስተላልፏቸው መልእክቶች ኢትዮጵያና ኢትዮጵያዊነትን ደግፈው ለመያዝ አቅም ያላቸው ናቸው። ይህንን ፕሮግራም ሳይሰለቹና ሳይታክቱ በተለይም ይህን የዘመኑን ትውልድ ከኋለኞቹ አንጋፋዎቹ ጋር ለማስተሳሰር የሚተጉ ኢትዮጵያ የሚለውን ስያሜ አድምቀው በየጊዜው የሚያነግሱልንን መላው የጦቢያ ግጥም በጃዝ መድረክ አዘጋጆችና አቅራቢዎች በሙሉ በዚህ በአድዋ ማግስት የምስጋና ፕሮግራሜ ስም አመሰግናለሁ። እያዩ ፈንገስ። በመቀጠል ለምስጋና የማነሳው እጅግ ተወዳጅና ተደናቂ የአንድ ሰው የመድረክ ተውኔት እያዩ ፈንገስ ይባላል። በደራሲ በረከት በላይነህ ተደርሶ በተወዳጁና አመለሸጋው ተዋናይ ግሩም ዘነበ ብቸኛ ተዋናይነት እንደዚሁም በጆርጋ መስፍን የሙዚቃ አጃቢነት ለረጅም ጊዜ በመድረክ የቀረበው ይህ ተውኔት ኢትዮጵያና ኢትዮጵያዊነትን ደግፈው ከያዙልን ጥቂት ጠጠሮች መካከል አንዱ ነው። በዚህ ተውኔት እያዩ ፈንገስ በተባለው ገጸ ባህሪ አማካኝነት እኛ ኢትዮጵያውያን ማን እንደነበርን፣ ዛሬ ማን እንደሆንን፣ ነገ ምን መሆን እንደሚኖርብን ታሪክን መሰረት ባደረገ ጥልቅ መረዳት ማህበረሰባዊ ሂስ ሲሰጥ ይታያል። ተመልካች ራሱን በጸጸት እንዲመለከት፣ ተጸጽቶ ብቻ እንዳይቀር ዳግም አገራዊ ሕጸጾችን ለይቶ እንዲያውቅና ከዚያ በአንድነት ለአገር ግንባታ ዘብ እንዲቆም እያዝናና መልእክቶቹን ያስታጥቃል፣ ኢትዮጵያዊነትንም ያነግሳል። ለዚህ ውብ ስራና እንደዚሁም ደራሲና አዘጋጁን ጨምሮ ለመላው የፕሮዳክሽኑ ቡድን ያለኝን ምስጋናና አድናቆት ለመግለጽ እወዳለሁ። አትሌቶቻችንና የኢትዮጵያ ብሔራዊ የእግር ኳስ ቡድናችንም ኢትዮጵያዊነት ለአንዴና ለመጨረሻ ጊዜ ተሰባብሮ እንዳይወድቅ ያደረጉት ቋሚ ምሰሶዎች ናቸው። ባለፍናቸው 30 ኢትዮጵያን ጠል የመንግስት አገዛዝ ዘመን ብሔራዊ አትሌቶቻችን በወንዶችም በሴቶችም በኦሎምፒክም ሆነ በዓለም አቀፍ ልዩ ልዩ ውድድሮች የወርቅ፣ የብርና የነሐስ ሜዳሊያ በማምጣት የኢትዮጵያ ባንዲራ በዓለም መድረክ ከፍ ብሎ እንዲውለበለብና እኛ ኢትዮጵያውያንም ልዩነታችንን ወዲያ ጥለን እርስ በርስ አንገት ለአንገት ተቃቅፈን እንድንጨፍር አድርገውናል። ይመስገኑ። ከ30 ዓመታት በኋላ በአፍሪካ የእግር ኳስ ዋንጫ መድረክ ለመሳተፍ በደቡብ አፍሪካ ሀገር በአሰልጣኝ ሰውነት ቢሻው አማካኝነት እየተመራ በኢትዮጵያ ባንዲራ ደምቆ የተገኘው ብሔራዊ የእግር ኳስ ቡድናችን በወቅቱ በሀገር ደረጃ የፈጠረው ብሔራዊ ስሜትም እንደ ዋዛ የሚታይ አይደለም። ከዚሁ ጋር በተያያዘ በታላቁና ጀግናው አትሌታችን ኃይሌ ገብረስላሴ አስጀማሪነት በሀገራችን የሚካሄደው የታላቁ ሩጫ ውድድርም ኢትዮጵያውያን በአንድ መድረክ ተሰልፈው በብሔራዊ ስሜት እንዲሞሉ ያደረገው ውለታ ፈጽሞ የሚዘነጋ አይሆንም። ለሁሉም ምስጋናና አክብሮት ይድረስልኝ። ቲያትሮቻችን ጥቂትም ቢሆኑ ከፍተኛ ብሔራዊ ስሜትን በመፍጠር በተለይም የወጣቱን ትውልድን ስሜት ካነሳሱትና የቀደምት ኢትዮጵያን ከፍታ ለትውልድ ለማስተላለፍ ከሞከሩት የመድረክ ስራዎች ውስጥ የአንጋፋው የጥበብ ባለሙያ የጌትነት እንየው ጣይቱና የቴዎድሮስ ራዕይ የተሰኙ ታሪካዊ ቲያትሮች በግንባር ቀደምትነት የሚጠቀሱ ናቸው። እነዚህም ታሪኮች ዘመን ተሻግረው ለ30 ዓመታት ያህል ኢትዮጵያን ጠል በሆኑ መሪዎቻችን ተቸንክሮበት የነበረውን አገራዊ ፍቅርና መቆርቆር ቁልፉን በመስበርና በማውጣት ለኢትዮጵያዊነት መደላደል አዲስ አሻራቸውን አሳርፈዋል። በዚህም ለደራሲ ጌትነት እንየውም ሆነ ለመላው የዝግጅት ክፍሉ ዛሬ ምስጋና አቀርባለሁ። የአድዋ የእግር ጉዞ በጥቂት ወጣት ኢትዮጵያውያን እንደ ዋዛ የተጀመረው ጉዞ አድዋ ከአዲስ አበባ እስከ አድዋ ከተማ ድረስ የሚደረገው የወጣቶች ዓመታዊ የእግር ጉዞ ፕሮግራም ከፍተኛ አገራዊ መነቃቃትና መንፈሳዊ ኩራትን ያጎናጸፈ ነው። እጅግ በሚያስደንቅ ሁኔታ ጉዞ አድዋ ከተጀመረ በኋላ ባስገኛቸው ከፍተኛ ተቀባይነት ተቀዛቅዞ የነበረው የአድዋ በዓል በወጣቶች ዘንድ ዳግም አዲስ ምዕራፍን ገልጦ ልክ ባሳለፍነው ረቡዕ በአዲስ አበባ ከተማ ምኒልክ አደባባይ በሕዝብ ማዕበል የተከበረውን አድዋን ለመፍጠር በቅቷል። ለዚህም ከፍተኛ ምስጋናዬን አለማቅረብ ፈጽሞ ንፉግነት ነው። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ። ኢትዮጵያና ኢትዮጵያዊነትን በተገቢው መስፈሪያ ሰፍሮ ሰንደቃችንንም የትም ከተጣለችበት በማንሳት ትውልዱን ዳግም ኢትዮጵያ ብሎ እንዲነሳ ካስቻሉ የዘመናችን ተጽዕኖ ፈጣሪዎች መካከል ድምፃዊ ቴዲ አፍሮ በቀዳሚነት የሚጠቀስ ነው። ቴዲ ልብን ዘልቆ በሚወርድ ዜማ፣ በበሳል ነገር ግን ለመረዳት እጅግ ቀላል በሆኑ ግጥሞቹና ውብ በሆነው የአዛዛም ስልቱ ትውልዱን ከአራቱም አቅጣጫ በእኩል ደረጃ አሰባስቦ ወደ መሃል አምጥቷል። ከዚህም በላይ ደግሞ ኢትዮጵያ በታሪክ ለመጀመሪያ ጊዜ በቢልቦርድ ላይ ሙዚቃው አንደኛ ሆኖ እንዲመዘገብ አስችሏታል። እንዲህ እንዲህ እያነሳን ብናስታውስ ሞቶ ሊቀበር የነበረውን ኢትዮጵያና ኢትዮጵያዊነትን ከመሬት አንስተው አቧራውን አራግፈው ዳግም እስትንፋስ የዘሩበት ግለሰቦችና ቡድኖች እዚህም እዚያም ይገኛሉ። ታስቦና ታልሞ በመንግስታዊ መዋቅርና በከፍተኛ ባጀትም ጭምር እየታገዘ በገዢው መንግስት ፊት አውራሪነት አገር አልባ እንድንሆን ሴራ ቢጎነጎንም በተፈለገው ደረጃ ሊሰራ አልቻለም። ዛሬም ሴራቸው ባልወደመበት አካባቢዎች የእርስ በርስ ጦርነቱ፣ ብሔር ተኮር ጥቃቱ፣ ማፈናቀሉና ማሳደዱ እንዳለ ቢሆንም ሆኖም ግን ጨርሶ አላጠፋንም። የአባይ ግድብ የውጭ ጠላቶቻችን እስኪያስደነግጣቸው ድረስ አስተሳስሮናል። ሃይማኖታዊና ባህላዊ ክብረ በዓሎቻችን የኢትዮጵያዊነታችን ክር ላልቶ እንዳይበጠስ በርካታ አስተዋጽኦችን አድርገዋል።
በእውነትም ሳይደግስ አልተጣላንም። ኢትዮጵያና ኢትዮጵያዊነት እንዲለመልም፣ የተጋረጠበትን አደጋ በጽኑ እንዲቋቋምና ዛሬም በዓለም መድረክ አለን እንድንል ያስቻሉንን ሁሉ ባለውለታዎቻችንን በዛሬው ዝግጅት ስሜ ከልብ ያመሰግናለሁ። ኢትዮጵያ ለዘላለም ትኑር። ዳዊት ንጉሱ ረታ። ያነበብኩላችሁ እስከ ዳር አለሙ ነበርኩ። መልካም ሳምንት።